አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። የድምፃዊ ሙሉቀን መለሰን ሥራዎች የሰሙ አድናቂዎቹ ወደ ኢትዮጵያ ቴሌቪዥን ደብዳቤ መላክ ጀመሩ። የደብዳቤያቸው ይዘት ደግሞ ድምፃዊ ሙሉቀን መለሰ ሲዘፍን በቴሌቪዥን ቀርጻችሁ አሳዩን የሚል ነበር። ደብዳቤው እየበዛ ሲመጣ የኢትዮጵያ ቴሌቪዥንም ሙሉቀን መለሰን ለመቅረጽ ድምፃዊውን ማነጋገር ጀመረ። ሙሉቀን መለሰ ግን ይቅርብኝ፣ በዚሁ እንደተወደድኩ ልቀጥል ብሎ መለሰላቸው። የሚላከው ደብዳቤ ግን ቁጥሩ እየጨመረ በ2 ወር ውስጥ 20,000 ደብዳቤ ሲያልፍ ግን የኢትዮጵያ ቴሌቪዥን ኃላፊዎች ሙሉቀን መለሰን ያለበት ድረስ ሄደው ምን አሰብክ አሉት። እርሱም ያሰብኩት የለም፣ ለመቀረጽም ፈቃደኛ አይደለሁም፣ ስለዚህ ተውኝ አላቸው። የኢትዮጵያ ቴሌቪዥን ኃላፊዎች ግን ቀድሞውኑም መክረው ስለሄዱ ሙሉቀን መለሰን አንድ ዘፈንህን ብቻ እባክህ ተቀረጽልን፣ ከ20,000 ደብዳቤ በላይ ሙሉቀን መለሰን ቀርጻችሁ ሲዘፍን አሳዩን ስላለ ለዚያ ምላሽ ይሆነናል ብለው ቢለምኑትም ሙሉቀን ግን እንቢኝ አለ። ኃላፊዎቹ አንድ ነገር ወሰኑ። እሺ እንክፈልህና እንቅረጽህ ብለው ጠየቁት። ሙሉቀን መለሰ ምንድን ነው የምትከፍሉኝ አላቸው። ኃላፊዎቹም እሺ የሚል ስለመሰላቸው ገንዘብን የምንከፍልህ እንከፍልሃለን፣ ስትዘፍን እንቀርጽሃለን አሉት። ሙሉቀን ለመሆኑ ስንት ትከፍሉኛላችሁ ብሎ ጠየቃቸው። ኃላፊዎቹ 5,000 ብር እንከፍልሃለን አሉት። ሙሉቀን አሰበ አሰበ። 12 ዘፈን ዘፍኖ የተከፈለው ከ2,000 ብር በላይ አልዘለለም። ሙሉቀን አልተስማማም። ኃላፊዎቹ እዚያው ወሰኑ። በቃ እሺ በለን፣ 10,000 ብር እንከፍልሃለን፣ ስትዘፍን እንቅረጽህ ብለው ለመኑት። ሙሉቀን መለሰ ግን በዚህም አልተስማማም። አልቀረጽም፣ አልፈልግም፣ እንዲሁ እንደተወደድኩ ብቀጥል ይሻለኛል ብሎ መልስ ሰጣቸው። የኢትዮጵያ ቴሌቪዥን ኃላፊዎች ግራ ተጋቡ። ለአድማጮቻቸው ምን መመለስ እንዳለባቸው ተቸገሩ። የዚህን ጊዜ ብልጡ ሙሉቀን አንድ ሐሳብ መጣለትና እንዲህ አላቸው። እኔ ሳትከፍሉኝም ቢሆን እቀረጽላችኋለሁ፣ ግን አንድ ነገር ተፈጻሚ ታደርጋላችሁ አላቸው። ኃላፊዎቹ በደስታ እናደርገዋለን አሉት። ሙሉቀንም እንዲህ አላቸው። የአሁን ገጽታዬና የልጅነት ገጽታዬ በጣም ይለያያል። ስለሆነም በእናንተ ውስጥ ያለውን የልጅነቴን እምቧይ ሎሚ መስሎ የሚለውን ስራዬን ከደመሰሳችሁልኝ በነጻ እቀረጽላችኋለሁ አላቸው።
ወይ ሎሚ መስሎ ተፈጥሮ መርምሬ ከሰውም አለበት ብስልና ጥሬ።
ኃላፊዎቹ ደስ አላቸው። በደስታም ወደ ቢሮአቸው ሄደው የሙሉቀን መለሰን ብቸኛውን በኢትዮጵያ ቴሌቪዥን የነበረውን እንቧይ ሎሚ መስሎ የሚለውን ዘፈኑን ታምነው ደመሰሱለት። ሙሉቀን ግን ደብዛውን አጠፋ። ከነገ ዛሬ አግኝተን እንቀርጸዋለን ሲሉ እርሱም ነገ ዛሬ እያላቸው አመለጣቸው። የኢትዮጵያ ቴሌቪዥን 10,000 ብር ከፍሎ ሙሉቀን መለሰን ቀርጾት ቢሆን ኖሮ የመጀመሪያው ተከፋይ ይሆን ነበር። የኢትዮጵያ ቴሌቪዥን ኃላፊዎች በሙሉቀን መለሰ ሥራ በመናደዳቸው በሬዲዮ ጣቢያ ላይ ሥራው ለአንድ ዓመት ያህል እንዳይደመጥ ሁሉ ማዕቀብ ጥለውበት ነበር። የአድማጩ ጥያቄ እያደር እየበዛ ሲመጣ ግን ማዕቀቡን አንስተው ዘፈኑን በነጻነት እስከ ማጫወት ደርሰዋል። ነፍሰ ኄር ሙሉቀን መለሰ በሙዚቃው ዓለም በቆየባቸው ዘመናት ድንቅ የሚባሉ ሥራዎችን፣ ከዘመን ዘመን የሚሻገሩ ድንቅ ሥራዎችን ሰርቶ ያበረከተ ድምፃዊ ነው። ባዘፋፈን ስልቱ የተለየ ጥበብ የሚጠቀመው ሙሉቀን መለሰ ሥራዎቹ ተሰምተው የማይጠገቡ ናቸው። ዛሬ በሕይወት ባይኖርም የሠራቸው ድንቅ ሥራዎች ግን ሕያው ሆነው ይቀጥላሉ። ውድ ቤተሰቦቻችን፣ ሁሌም በተሰጠን ዛሬ መልካም ሥራ እንሥራ፣ መልካም ተግባር እንፈጽም፣ ለወገን ለሀገር የሚጠቅም ሥራ እንሥራ። እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እጅ ነስተናል። እናመሰግናለን ብለናል።
አዲስ 1879።